አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። እንግዲህ በያላችሁበት ውድ ቤተሰቦቼ አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬም በአዲስ ቪዲዮ ብቅ ብለናል ማለት ነው። ዛሬም እንግዲህ በአሳዛኝ ቪዲዮ ነው ብቅ ያልነው። እንግዲህ 2016ን በአሳዛኝ ሁኔታ ነው እየጨረስነው። እንግዲህ አላህ በቃ ይበለን። 2017ን ደግሞ የመልካም ዜና ይዘንበት የምንመጣ ዘመን ያድርግልን ማለት ነው። ውድ ቤተሰቦቼ፣ 2017ን እንግዲህ አንድ ከማለታችን ደግሞ አሁን ትንሽ ልብ ሰባሪ ዜና ሰምተናል ማለት ነው። እሱም ምንድን ነው? የተወዳጁ ድምፃዊ ንዋይ ደበበ የልጅ ህልፈት ነው። በጣም ያሳዝናል። ወላሂ እኔ እንጃ በዚህ ዘመን በቃ ሞተ እንጂ አለ የሚባል ጠፋ። ሱብሃንአላህ በጣም ነው ያዘን ነው። እንግዲህ ያው በእርግጥ የእሱ ያው እንግዲህ አላሁ ተዓላ ነው። አላሁ ተዓላ በዚህ ምድር ላይ የምትኖረው ይህችን ታክል ሰዓት ነው አለው። እንግዲህ አላህ ና ባለው ሰዓት ነው የሄደው። እንግዲህ ለቤተሰቦቹ መጽናናትን እንመኛለን። በጣም ነው የሚያሳዝነው። ያው እንግዲህ የንዋይ ደበበ ልጅ እንግዲህ ታሞ ሕክምና ሲረዳ እንደቆየ ነው። ከዛሬ ስንት ዓመት በፊት፣ ከ3 ዓመት፣ ከ4 ዓመት፣ ከ5 ዓመት በፊት ነው። እንግዲህ ሁለቱም ኩላሊቶቹ fail አድርገው እናቱ አንድ ኩላሊቷን እንደሰጠችው እና በአንድ ኩላሊት እንደሚኖር ነበር። እናትየዋም እሱም በአንዳንድ ኩላሊት ነው የሚኖረው። ምክንያቱም እናትየዋ ለልጇ አንድ ኩላሊቷን ስለሰጠኝ ማለት ነው። በጣም መልካም እናት ማሻአላህ። ግን እናቶች በእርግጥ ለተቻላቸው ለልጆቻቸው ቀላል አይደሉም፣ ሁሉም ቢሆን ማለት ነው። እና ግን ያው አላህ ና ቶሎ ባለው ሰዓት አላሁ ተዓላ እንግዲህ እሱ በጠራበት ሰዓት እንግዲህ እሱ ወደ አኼራ ሄዷል ማለት ነው። ለእናቱ ለአባቱ እንግዲህ መጽናናትን ተመኝተናል። እንዲሁም ለወዳጅ ዘመዶቹ መጽናናትን ተመኝተናል ማለት ነው። እንግዲህ አሁን ላይ እንግዲህ በምን አይነት በሽታ ነው? በኩላሊቱ፣ በዛው በኩላሊቱ ህመም ምክንያት ነው? በምንድን ምክንያት ነው ህልፈተ ህይወት ያጋጠመው ለሚለው ነገር እንግዲህ በኩላሊቱ እንዳለው ነው። በኩላሊቱ አይደለም። እንግዲህ lupus የሚባል በሽታ በሱ ምክንያት ነው የሞተው ማለት ነው። ይህ lupus የሚባል በሽታ ደግሞ ሱብሃናላህ እንግዲህ ከምንም እንደሚመጣ አይታወቅም። እንግዲህ በአኽረት ዘመን ሱብሃናላህ የበሽታ አይነት ነው ያመጣው አላሁ ተዓላ። ይህንን ደግሞ በዱዓ ብቻና ብቻ ነው እንግዲህ ልንዋጋው የምንችለው ማለት ነው። ሱብሃናላህ በቃ ታሞ መዳን የለም፣ እንደው አንያዝ በሉ። እንግዲህ ይህ ልጅ lupus በሚባል በሽታ ነው ማለት ነው የሞተው። ይህ በሽታ እንግዲህ ለተመራማሪዎች ራሱ ይህ ነው ተብሎ የማይታወቅ በሽታ ነው። ገና ለመጀመሪያ ጊዜ ራሱ ስሙ ሲጠራ ስንሰማ መድኃኒትም የለውም። ሱብሃናላህ አያሳዝንም? እና መንስኤው ይህ ነው ተብሎም አይታወቅም። የዚህ የበሽታ መነሻው ማለት ነው። ተመራማሪዎች ገና እየሞከሩት ነው እንጂ እስካሁን የበሽታውን አይነት በምን እንደሚፈወሰው ተመራማሪዎች ራሱ እነሱ ራሱ አላገኙትም ይሄን በሽታ ማለት ነው። ገና ግን እየተመራመሩበት ነው ያሉት፣ እያጠኑት ነው ያሉት። እስካሁን አልተገኘለትም መድኃኒቱም የበሽታው ምንነትም አልታወቀም። ግን ማለት ነው በሽታው የሆነ ምልክቶችን ያሳያል፣ ብዙ ምልክቶችን ያሳያል። የእሱ ምልክት እንግዲህ ምንድን ነው? ትኩሳት፣ የሰውነት መተኮስ፣ ድካም፣ እንደገና ደግሞ የመገጣጠሚያ ህመሞችን፣ ጥንካሬና እብጠትን፣ ከፊት ላይ ደግሞ የቢራቢሮ ቅርጽ ያለው ሽፍታ፣ ምክንያቶቹ አፍንጫችን ላይ የአፍንጫ ሽፍታ፣ የቆዳ ሽፍታ፣ እነዚህ እንግዲህ የዚህ የበሽታ ምልክቶች ናቸው ማለት ነው። ሱብሃንአላህ። ስሙ የሱ የራሱ በሽታው lupus፣ ምልክቶቹም እነዚህ የገለጽኩላቸው ናቸው ማለት ነው። እንግዲህ የዚህ የበሽታ ከምን ይምጣ ከምን ይምጣ ከምን ይምጣ አይታወቅም። ይሄ የአላህ ቁጣ ነው። ሱብሃንአላህ። የበሽታ ክፉ አውዝ ቢላ። ግን አንዳንዴ እኮ መድኃኒትም ያለው በሽታ ቢይዛችሁ አልሐምዲ ነው። ምክንያቱም አላሁ ተዓላ ስበብ አድርጎ በዛ በመድኃኒት ልንፈወስ እንችላለን ማለት ነው። ግን ይሄ በሽታ ደግሞ lupus ይባላል። ከየት እንደሚመጣም አላወቁትም። ዶክተሮችም አያውቁትም። ተመራማሪዎቹ ራሱ እየተመራመሩበት እያጸኑት ገና ነው ያሉት። ከምን ይምጣ ምን ይሁን ራሱ አልተገኘም፣ አይታወቅም ማለት ነው። እና ይህ ልጅ እንግዲህ ሰላም ነዋይ አበበ እንግዲህ ለሞት የዳረገው በሽታ እንግዲህ ይኸው እንግዲህ የማይታወቅ lupus የሚባል መድኃኒት የሌለው በሽታ ነው ማለት ነው የገደለው። ሱብሃንአላህ በጣም ያሳዝናል። እንግዲህ ከመሞቱ በፊት ስለ እናቱ ሰላም ነዋይ በቃ እናቴ እወድሻለሁ፣ ከምንም በላይ ነው የምወድሽ፣ ኑሪልኝ እስከ ዓለም ፍጻሜ ድረስ እሄድልሻለሁ። ይችን ብቻ ነው እንግዲህ የመጨረሻው እስትንፋሱ። ይችን ካለ በኋላ እንግዲህ በእዱንያ ላይ የመቆየት እድሉ ብዙም አልነበረውም። ወደ ሐይራ ሂዷል። በጣም ነው የሚያሳዝነው ቤተሰቦቼ፣ ሁላችንም በእርግጥ ወደዛው ነን፣ ከሞት የሚቀር የለም። ግን አንዳንዴ የሞትም ያሳዝናል። በእርግጥ እሱን አላህ ነው የወሰደው፣ እንደ ሌሎች በአሰቃቂ ሁኔታ ተገድሎ አይደለም። አላሁ ተዓላ በቃ ብሎ ነው የወሰደው። ግን ቢሆንም አንድ ሰው በሽታው ታውቆለት በቃ ጥራችሁለት ግራችሁለት ያ በሽታ ታውቆ ቢሞት ማለት ነው ከሞት አይቀርምና በቃ አትጸጸቱ፣ ሴና የለባችሁ። ግን ይሄ እንደዚህ ባልታወቀ በሽታ ህይወቱ ሲቀጠፍ በጣም ያሳዝናል። ሁላችንም ዱዓ እናድርግ። ይሄ የአላሁ ተዓላ ቁጣ እንግዲህ የኛው አሚር ማክረር ነው፣ የኛ ስራ ነው። እንግዲህ ይህ መድኃኒት የሌለው ተጠርቶ የማይታወቅ በሽታ የሚያመጣብን እንግዲህ የእሱ ቁጣ ነው። ምክንያቱም እኛው በምንሰራው ወንጀል፣ እኛው በምንሰራው ኃጢአት፣ ሱብሓነላህ። እንግዲህ ይህ በሽታ lupus የሚባል በሽታ እንግዲህ ለመጀመሪያ ጊዜ ገና እንግዲህ አስባችሁታል። በጣም ያሳዝናል። እንግዲህ ያው እናቱም አባቱም በጣም ነው እንግዲህ የሚያሳዝኑት። አላሁ ተዓላ መጽናናቱን ይስጣቸው፣ ሶብሩን ይስጣቸው። እንዲሁም ለወዳጅ ለዘመዶቹ እንግዲህ አላህ መጽናናትን ሶብሩን ይስጣቸው። ከሞት መቼም የሚቀር የለም፣ ሁላችንም ወደዛው ነን። ያ ሱብሓነላህ። አላሁ ተዓላ እንግዲህ በቃ ይበለን። የድንገት ሞት እየበዛ ነው። ዱዓ አድርጉ። በዱዓ ሁሉ ነገር ያልፋል። የድንገት ሞትና ይህ እንደዚህ መድኃኒቱ ያልተገኘለት በሽታ ይዟችሁ ስትሞቱ በጣም ያሳዝናል። አኺረት ዘመን ምን እንደመጣ አናቅም። ሁላችሁም እንግዲህ በየእምነታችሁ ይችን ቀን እንለፍ፣ ዱዓ እናድርግ፣ ጥሩ ቀን ያምጣልን። የአያት የቅማቶቻችንን የቤተሰቦቻችንን ቀን ያምጣልን። በእነሱ ጊዜ በሽታ የሚባል የለም። ሐኪም ቤት የሚባል፣ ሙስተሽፋ የሚባል፣ ክሊኒክ የሚባል ምናምን ነገር ሳያውቁ ነው አያት ቅማቶቻችን ወደ አኼራ የሄዱት ማለት ነው። ሞኞች ስለሆኑ፣ ጥሩዎች ስለሆኑ፣ ተንኮል ስለሌለባቸው። እኛ ግን አኺረት ዘመን ተንኮለኞች ስለበዛ፣ የሰው ርህራሄ የሌለ ስለሆን ያው አላሁ ተዓላ ማለት ነው መድኃኒት የሌለው በሽታ እንግዲህ አስባችሁታል። መድኃኒት የሌለው በሽታ አምጥቶ እንግዲህ እንደዚህ ያነሳል እና በጣም ነው የሚያሳዝነው። እንግዲህ ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለአድናቂዎቹ እንግዲህ አላህ መጽናናትን ይስጣቸው፣ ሶብሩን ይስጣቸው አላሁ ተዓላ። እና ውድ ቤተሰቦቼ እንግዲህ ይሄንን ለማለት ነው።
ሰላም ሁኑልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቻናሉን ተቀላቀሉ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share አድርጉት። ሰላም ሁኑልኝ።